ዛሬ ይዤላችሁ የቀረብኩት የእንጉዳይ ወጥ ነው። አሁን እሳታችንን አስምተን ብረት ድስታችን ውስጥ ዘይት አድርገናል። ዘይቱም ግሏል። ስለዚህ ሽንኩርቱን አረጋለሁ ማለት ነው። መጠበስ መጀመሪያ ስላለበት ሽንኩርቱን አረግና እጠብሰዋለሁ። ይህንን ቲማቲም አስገባበታለሁኝ በመጠኑ፣ ምክንያቱም በርበሬ በብዛት የማንፈልግ ሰዎች በዚህ መልኩ ቅላቱ ቆንጆ እንዲሆን ስለሚያደርገው በትንሹ እንጨምራለን ማለት ነው። ማርማር የሚለው taste እንዲጠፋ በዘይቱ አብሮ ከሽንኩርቱ ጋራ ጥብስ ማድረግ እንችላለን። እዚሁ ላይ በርበሬ ማድረግ እንችላለን። ውሃ ትንሽ ጠብ አደርግበታለሁ። በርበሬውን አሁን መጨመር እችላለሁ ማለት ነው። ትንሽ ውሃ ጠብ አድርገን በደንብ እንዲዋሃድልን ማድረግ እንችላለን። እንደዚህ እንግዲህ ያማሰለን ውሃ ጠብ እያደረግን ማቁላላት ይኖርብናል ማለት ነው። በደንብ በነገራችን ላይ ድስቱን በጣም ከፍ ያለ ድስት ያደረኩት ብዙ ነገር ስለምሰራ አይደለም። ወጥ ስንሰራ ይፈናጠራል። በቃ በጣም አካባቢውን ሁሉ ነው የሚያበላሸው። ትንሽም ነገር ቢሆን በትልቅ ድስት ብንጥደው ይህንን አካባቢውን የማበላሸቱን ነገር እንቀንሰዋለን ማለት ነው። እንግዲህ አሁን ሽንኩርት፣ ዘይትና ቲማቲም፣ በርበሬ ነው እያቁላለሁ ያለሁት። አሁን ነጭ ሽንኩርት መጨመር፣ እንደምትመለከቱት ነጭ ሽንኩርቱ ብዙ ነው። ይህን ያደረግኩበት ምክንያት አንደኛ ለጣዕሙ ነው፣ ሁለተኛ ነጭ ሽንኩርት ለጤና እጅግ በጣም ጠቃሚ ነው፣ ከጣዕሙም ባሻገር ማለት ነው። ስለዚህ አሁን ባለንበት ሁኔታ ደግሞ በተቻለ መጠን ጤናችንን መጠበቅ የምንችልባቸውን ምግቦች ብንጠቀም የተሻለ ነው የሚሆነውና በርበሬያችን እንዳይከረክር ወይም ጉሮሮ እንዳያቃጥል እንዳያስነጥሰን ጥሩ አድርገን ውሃ ጠብ እያደረግን ማቁላላት፣ የማረር ነገር ማሳየት የለበትም ማለት ነው። Normally ያረረ ነገር የምግብ ቃናን ያበላሻል። ይሄ እንዳይሆን መጠንቀቅ ይኖርብናል ማለት ነው። እንግዲህ ምንም ብዙ የሚባል የጨመርኩት ነገር የለም። ያለው ነገር እዚህ ብረት ድስት ውስጥ እንግዲህ ሽንኩርት፣ ዘይት፣ በርበሬ፣ ነጭ ሽንኩርትና ቲማቲም ነው ማለት ነው። እዚሁ ላይ ጨውን መጨመር እችላለሁ፣ የምፈልገውን ያህል መጠን ጨው።
ይሄ በደቃቁ ተወቅጦ የተዘጋጀ ከኮረሪማ ጋር አብሮ ደቆ የተዘጋጀ ጥቁር አዝሙድ ነው። እዚህ ላይ እጨምረዋለሁ ማለት ነው። በጣም ለጣዕሙም አሪፍ ነው። በዛ ላይ ከለሩን እንዴት እንደሚያሳምረው ብታዩ ዶሮ ወጥ ነው የሚያስመስለው ከለሩ በጣም ያምራል። ቃናውም ጥሩ ነው። ጥቁር አዝሙድ ደግሞ ለጤናም ጥሩ ነው። ጥቁር አዝሙድ ከሆድ በሽታ በስተቀር ሌሎቹን በሽታዎች ራሱ የመከላከል፣ በተለይ ራስ ምታት ላለባቸው ሰዎች በጣም ጠቃሚ የሆነ፣ ዘይቱንም ብንጠቀመው ሻይ ላይ ጠብ እያደረግን በመጠጣት እንችላለን። ራሳችንን ሲያመን በጨርቅ እየጠቀለልን በማሽተት የተለያየ ጥቅም አለው። እንደገና ዘይቱን ደግሞ በጭንቅላታችን አካባቢ ማሳጅ በማድረግ ጠቃሚ ነው። አሁን እንግዲህ እንደምትመለከቱት በደንብ ተቁላልቷል። ከለሩም ቆንጆ እየሆነ ነው። ስለዚህ ምን አደርጋለሁኝ? እንጉዳዩን ጨምረዋለሁ ማለት ነው። እንጉዳዩን ደግሞ ጨምሬ ውሃ ጠብ እያደረኩ እንደተለመደው ማቁላላት ነው። እንደ ጥብስ ወጥ ነው የሚሆነው ማለት ነው። ውሃ ጠብ እየተደረገ ማብሰል ነው። እንደ ቁሌት እናበስለዋለን። እንግዲህ ውድ ተመልካቾቼ፣ በነገራችን ላይ ይሄ ያው ብዙ እንደ ስጋ ብዙ ሰዓት የሚወስድ ነገር አይደለም፣ ቁሌቱ ምናምን ነው እንጂ ሌላው ነገር ያው እንጉዳዩ በተለይ ከገባ በኋላ ያለው በጣም አጭር ሰዓት ነው የሚሆነው። እንዲህ በጣም ረጅም ሰዓት አይወስድብንም። በዚህ መልኩ እንደምትመለከቱት በጣም ያምራል፣ ቆንጆ ነው። አሁን ጣዕሙን ሁሉም ነገር እንቀምስና የሚያስፈልገንን ነገር ከላይ ቅመማ ቅመሞች እናደርግበታለን ማለት ነው። ምክንያቱም ያው እንደ ስጋ ወጥ፣ እንደ ዶሮ ወጥ እንደምንሰራው ቆንጆ አድርገን በቅመማ ቅመም taste ኡን ጥሩ እናደርገዋለን ማለት ነው። አሁን ቅመማ ቅመሞቹን ጨምርና የመጨረሻው stage ላይ ደርሰናል ማለት ነው። እንዲህ እንደምትመለከቱት ያማረ ነው የሆነው፣ ደስ ይላል። ቅቤውንም አሁን እጨምራለሁ። ቅቤ እንደ ፍላጎታችን፣ ብዙ ቅቤ የሚወድ ሰው አለ፣ ትንሽ ቅቤ የሚፈልግ ሰው አለ። እንደ ፍላጎታችን እናደርጋለን። እንግዲህ ይሄ ያው የጾም ቅቤ ነው። በቀደም አብረን ነበር ያነጠርነው እንደተመለከታችሁት። እዚህ እሱን ነው እንትን የምናደርገው። በነገራችን ላይ እንዴት አንዳንድ አስተያየት የሰጡኝ ሰዎች አሉ። እንዴት ማርገሪን የአትክልት እንትን ነው እና እንዴት ቅቤ ነው ብለሽ ለምን ታነጥሪያለሽ እሱን ብለው አስተያየት ሰጥተው ነበረ። እንደውም ይሄ በጣም ጤናማ ነው። Normal የዘይት የምንጠቀመውን ዘይት የቅቤውን ምንድን ነው የምንለው የቅቤውን ቅመም ላለመድፋት ብለው የሚያነጥሩ ሰዎች አሉ። ስለዚህ ያ more ለጤና ጠቃሚ አይደለም፣ በጣም ሊጎዳ ይችላል እንደውም። ምክንያቱም ዘይቱን እንደገና ነው የምናፈላው፣ ከዛ ደግሞ ምግብ እንደገና እንሰራበታለን ማለት ነው። ስለዚህ ሁለት ጊዜ ነው የምናቃጥለው። እሱ የበለጠ ለጤና ተስማሚ አይሆንም ብዬ አስባለሁ። ያው ሞያ እንደየቤቱ ነው። እኔ ሞያ ነው ብዬ የማሳያችሁ ነገር ሁሉ ለእናንተ ይስማማችኋል፣ ለእናንተ ይጠቅማችኋል ማለት አይደለም። እናንተ ደግሞ ሌላ ሙያ አላችሁ። ይሄ የእናንተ አስተያየት ነው። እኔም ደግሞ ያለኝ አስተያየት ይሄ ስለሆነ የሚያስማማንን ነጥብ እንጠቀማለን ማለት ነው። ስለዚህ የምንፈልገውን ነገር እንወስዳለን። የማንፈልገውን ግን አንወስድም። የሰጡንን ሁሉ አንቀበልም። እንደዛ ነው የሚሆነው። መከለሻ ቅመም አለኝ። መከለሻ ቅመም አደርግበታለሁ በትንሹ። በጣም taste ኡ ደስ ይላል እሱ ሲገባበት። መከለሻ የተዘጋጀ መከለሻ ቅመም ነው ይሄ። ይህንን አደርጋለሁ። ወፍራም ነው እንደምትመለከቱት ደስ ይላል። እንግዲህ ከእንጀራ ጋር ደግሞ አጣጥመን ስንመገበው በጣም የሚጣፍጥ የእንጉዳይ ወጥ ነው፣ ቀይ ወጥ። ይሄ እንጉዳይ በጣም ብዙ ለጤና ጠቃሚ የሆኑ ንጥረ ነገሮች አሉት። ስለዚህ ሰርተን በተለያየ መንገድ ልንሰራው እንችላለን። እንጉዳይ ብዙ አይነት recipe ኦች አሉት። ብዙ ነገር መሆን ይችላል። እየሰራችሁ እንደምትጠቀሙ ባለሙሉ ተስፋ ነኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ እኔም እንግዲህ እዚሁ ጎን ለጎን እንጀራዬን እየጋገርኩ ነው አሁን ለእናንተ ይህንን ወጥ የምሰራው። ስለዚህ እናንተም ምግቡን ሰርታችሁ ተጠቅማችሁበት እንደ ሌሎቹ ቪዲዮዎች ደግሞ አስተያየት እንደምትሰጡኝ ተስፋ አደርጋለሁ። ትንሽ አንተከትከው ደስ ይለኛል። ቆንጆ ወጥ ሰርታችሁ ተጠቀሙ። አስተያየት እንደተለመደው አስተያየት ስጡ። እንዲሰራላችሁ የምትፈልጉት ደግሞ ነገር ካለ እስኪ ይሄንን ሰርተሽ ብታሳየን የምትሉት ነገር ካለ አስተያየት ስጡና ያንን ሰርቼ አሳያችኋለሁ ማለት ነው። ትንሽ ቀዝቀዝ ባለ እሳት ከደን አድርገን እናቆየውና ከዛ ያው አጥፍተን እንጠቀማለን ማለት ነው።